በፓርላማ ተገኝተው ከምክር ቤቱ አባላት ለተነሱ ጥያቄዎች ማብራሪያ የሰጡት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በወጪ ንግድ ሀገሪቱ ስኬት ማስመዝገቧን ገልጸዋል። ለዚህ ስኬት የግብርናው ዘርፍ ድርሻ ላቅ ያለ መሆኑን አንስተዋል።
ግብርና ካገኘነው ከ goods export almost 20% እድገት ያመጣው ግብርና ነው። ቡና በታሪካችን ለመጀመሪያ ጊዜ 1.3 ቢሊዮን ዶላር ኤክስፖርት አድርገናል። ይሄ የ Green Legacy ውጤት ነው። በየዓመቱ የምንተክላቸው የምንጎነድላቸው የቡና ምርት ውጤት እያመጡ ነው። በሻይ የጀመርነውን ካፋጠን፣ በአቮካዶ በማንጎ የጀመርነውን ካፋጠን፣ በ fruit በ vegetables እና ቡናና ሻይን ጨምሮ ከፍ ያለ ገንዘብ ልናገኝ እንደምንችል እድሉ እንዳለ ያመላክታል። በ service export ም ቢሆን ከአምና የተሻለ የቱሪዝም destination እያሰፋን ስለሆነ በሚቀጥለው ዓመት ቱሪዝማችን የተሻለ ከፍ ይላል። ከ2-3 ዓመት በኋላ ግን በደንብ ያድጋል ተብሎ ይጠበቃል። ሰላማችን የተረጋገጠ ሲሄድ፣ መዳረሻዎች ደግሞ እየተዋወቁ ሲሄዱ ብዙ ውጤት እንጠብቃለን። ኤክስፖርት በ service ም በ goods ም ከ10 ቢሊዮን ዶላር በላይ ማግኘታችን ትልቅ ድል ሲሆን የእናንተ ቁጥጥርና ድጋፍ፣ የህዝቦች ተሳትፎ፣ የአርሶ አደሮች ቁርጠኝነት፣ የ macro team ኡ የዕለት ተዕለት አመራር ውጤት ነው። በዚህ ሁላችንም ደስ ሊለን ይገባል።
ከተሰራ ሀገሪቱ ተስፋ አላት ያሉት ጠቅላይ ሚኒስትሩ በውጭ ቀጥተኛ ኢንቨስትመንት የ10% እድገት በ2014 ዓ.ም መመዝገቡን ተናግረዋል።
FDI ኢትዮጵያ ላይ መከራና ችግር ቢወራም ከባለፈው ዓመት ዘንድሮ 10% እድገት አለው። ከ3 ቢሊዮን ዶላር በላይ የውጭ ቀጥተኛ ኢንቨስትመንት ኢትዮጵያ መጥቷል። ኤክስፖርታችን ማደጉ፣ ገቢያችን ማደጉ፣ foreign direct investment ማደጉ የኢኮኖሚው አካሄድ ምን ምልክት እንዳለው ያመላክታል።
የባንክ ተደራሽነትና የተቆጠበ ብር መጠን ማደጉም በዚህ ወቅት የተነሳ ሲሆን 353 ቢሊዮን ብር ለብድር ውሏል ተብሏል።
የባንኮች አጠቃላይ ሀብት 2.3 ትሪሊየን ብር ደርሷል። ይሄም በ21% እድገት አለው አጠቃላይ ሀብታቸው። የቅርንጫፍ ቁጥር ስትመለከቱ 8242 ደርሷል። ቅርንጫፎች በ17% ከአምናው አድገዋል። ተደራሽነት ሰፍቷል ማለት ነው። ቅርንጫፎች እየሰፉ በመሄዳቸው ዛሬ ኢትዮጵያ ውስጥ የባንክ ደብተር ያላቸው ተገልጋዮች customer ኦች 82.4 ሚሊየን ሕዝብ የባንክ ደብተር አለው። አንዳንዱ አራት አምስት ሊኖረው ነው የሚችል ታሳቢ አድርጋችሁ ማለት ነው። በ book ደረጃ ግን 82.4 ሚሊየን ሰው book አለ። እነዚህ book ካላቸው ሰዎች ውስጥ deposit የተደረገው ገንዘብ 1.6 ትሪሊየን ብር ነው። ዘንድሮ ለብድር የዋለው ሀብት 353 ቢሊየን ብር ነው። ከዚህ ውስጥ ቀደም ብዬ እንዳነሳሁት ዋናውን share የሚወስደው የ private sector ነው። በገቢ ተስፋ ሰጪ እድገት አለ። በኤክስፖርት ተስፋ ሰጪ እድገት አለ። በ foreign direct investment ተስፋ ሰጪ እድገት አለ። Financial sector ኡ በቀጣይነት እያደገ ነው።
ማይክሮ ፋይናንስ ተቋማት ለአርሶ አደሩ ባቀረቡት ብድርና ምቹ ሁኔታ ምክንያት የግብርናው ዘርፍ ለውጥ እንዲታይ ማስቻሉን ጠቅላይ ሚኒስትሩ አብራርተዋል። የክልል መንግስታት እነዚህን የፋይናንስ ተቋማት እንዲያግዙ ጠይቀዋል።
ፋይናንስ ተቋማት ከአነስተኛ ጥቃቅን ጋር በመሆን ከአርሶ አደር ጋር በመሆን እየሰሩ ያሉት ነገር ምንም እንኳን ውስን ሀብት ያላቸው ቢሆንም በጣም ከፍተኛ ነው። የማይክሮ ፋይናንስ ዘንድሮ ለ3.8 ሚሊዮን አርሶ አደሮች ብድር አቅርበዋል። ቅድም ያነሳሁላችሁ በትሪሊየን የሚቆጠር ብር የሚያንቀሳቅሱ ባንኮች 350 ሺህ ሰው አይሞላም የተበደራቸው። ከ100 ሚሊዮን ውስጥ 350 ሺህ ሰው የማይሞላ ነው የባንክ ሀብት ላይ በብድር የሚነቃነቀው። በማይክሮ ፋይናንስ ካላቸው ጥቂት ሀብት ግን 3.8 ሚሊዮን የሚጠጋ አርሶ አደር ብድር አግኝቷል። እነዚህ እንደ agricultural ባንክም የሚያግዙ ስለሆነ የክልል መንግስታት፣ እናንተ፣ እኛ ሁላችን ተጋግዘን አቅማቸውን ከፍ ብናደርግ ተደራሽነታቸው ሰፊ ስለሆነ በግብርና ላይ ከፍተኛ ውጤት ያመጣል ተብሎ ይጠበቃል። በፋይናንስ ምክንያት እና በተሰጠው አመራር ምክንያት የግብርና ምርታማነት ያው ሁላችሁም እንደምትታዘቡት አድጓል።
ለአቅመ ደካሞች ቤት መስራትና ቤት ማደስ ያለውን በጎ አስተዋጽኦ ማናናቅ አያስፈልግም ያሉት ዶክተር አብይ የጓሮ አትክልት ማልማትን ባህል በማድረግ ኢኮኖሚን ማገዝ እንደሚያስፈልግ አሳስበዋል።